መልኩ በትብብር በመስራት ለቀጠናው ሰላም በትኩረት እየሰራች ትገኛለች። በኢፌዴሪ መከላከያ ሚኒስቴር አደረጃጀት ስር ከሚገኙ ዋና ዳይሬክተሮች አንዱ የሆነው የመከላከያ ውጭ ግንኙነት ዋና ዳይሬክቶሬት የሀገራችንንና የተቋማችንን መከላከያ ፍላጎት ማዕከል ባደረገ መልኩ ስኬታማ ስራዎችን እየሰራ ይገኛል።
የመከላከያ ውጭ ግንኙነት የተመሰረተባቸው መሪሆች አሉ። ትልቁ መርሆ የውጭ ግንኙነት እና የኢፌዴሪ ሕገ መንግስት አንቀጽ 80 ንዑስ አንቀጽ 1 ላይ ያለው የወጣው ላይ ብታዩት የውጭ ግንኙነት መሪዎቻችን ከጎረቤት ሀገሮቻችንን እና ከሌሎች አፍሪካ ወንድሞቻችን ጋር በጋራ አብሮ እንዴት መስራት እንዳለብን፣ የኢትዮጵያን ሉዓላዊነት የሚያስከብሩ፣ የሕዝቦችን ጥቅም የሚያስጠብቁ እና የሉዓላዊነታችን የሚያስጠብቁ መሆኖችንም ያስቀምጣል። ከሌሎች የውጭ ሀገራት መንግስታት እና ሌሎች አብረን የምንሰራቸው በጋራ እኩልነትና በጋራ ተጠቃሚነት ላይ የተመሰረተ ስራ የመስራትና የውጭ ግንኙነት ፖሊሲ መራመድ መሆኑን ነው የሚያስቀምጠው። ተልዕኳችን የመከላከያ የውጭ ግንኙነት ተልዕኮ አንዱ ትልቁ ነገር ወታደራዊ ዲፕሎማሲን መጠናከር ነው። ወታደራዊ ዲፕሎማሲ የምናጠናክርባቸው ዘዴዎች አሉ፣ መንገዶች አሉ። እሱን በዝርዝር በኋላ እመጣበታለሁ። ሌላ ተልዕኮ ተሰጠን ተቋሙ ከውጭ ሀገራትና ከሌሎች ተቋማት ጋር በጋራ አብሮ መስራት ነው። ከውጭ ሀገራት የምንላቸው የጎረቤት ሀገሮቻችን፣ ወዳጅ ሀገሮችና የሩቅ ምስራቅ ሀገሮች የሆኑ እና ሌሎች መንግስታዊ ያልሆኑ ተቋማት ጋርም አብሮ የመስራት ስራ ነው። ሌላ የአቅም ግንባታና የገጽታ ግንባታ ተግባራትን ማከናወን ነው። የአቅም ግንባታ በጣም በርካታ የአቅም ግንባታ ስራዎች እንሰራለን። ለምሳሌ ተማሪዎችን ወደ ወዳጅ ሀገሮች ልከን እናስተምራለን። ከወዳጅ ሀገሮችም ወደ ሀገራችን ወስደን አምጥተን እናስተምራለን። ይሄ የቴክኖሎጂ የእውቀት ሽግግር እንድናደርግና የጋራ ስራን እንሰራለን። ሌላ ውሎች፣ ስምምነቶች ብሔራዊና ተቋማዊ ፍላጎትን የሚያረጋግጡ ተልእኮችንም እንሰራለን።
የሀገራችን ኢትዮጵያን የውጭ ጉዳይ ፖሊሲ ማዕከል ባደረገ መልኩ መከላከያ ከተለያዩ ጎረቤትና ወዳጅ ሀገራት ጋር በጸጥታና ደህንነት ዙሪያ የሚደረጉ ወታደራዊ ትብብሮች፣ ግንኙነቶችና ስምምነቶችን ተግባራዊነት መከታተል የዋና ዳይሬክቶሬቱ አንዱ ተልዕኮ ነው።
የውጭ ግንኙነት ስራ ማንኛውም ሰው በዘፈቀደ ተነስቶ የሚገናኝ አይደለም። ፖሊሲዎች አሉ፣ አሰራሮች አሉ፣ የበላይ አመራር ፍላጎት አለ፣ የተቋም ፍላጎት አለ። ስለዚህ የበላይ ፍላጎት አሰራርና አካሄድ ተከትለን ውሎች፣ ስምምነቶች፣ ግንኙነቶቹን እንመሰርታለን። ማንም ሰው ፍላጎት ስላለው ተነስቶ የሚገናኝ ነገር አይደለም። ሌላ የሰጥቶ መቀበል መሪ እንከተላለን። ይሄ ፈረንጆች win-win approach ይሉታል። ሰጥቶ መቀበል መሪ። ምክንያቱም ስምምነት በምናደርግበት ጊዜ፣ ድርድር በምናደርግበት ጊዜ እኛን የሚጠቅሙ ጥቅሞች ሁሉ አሟጠን ለመጠቀም እንሞክራለን። በተመሳሳይ በዛ ወገንም ተመሳሳይ ስራ መስራት ይፈልጋሉ። ግን ደግሞ በሚያለያዩን ጉዳዮች ላይ at least በሰጥቶ መቀበል መሪ ተግባብተን እንሰራለን። ሰጥቶ መቀበል ግን እንግዲህ አንድ ጊዜ ትቀበላለህ። ይሄ የምትቀበለው ጥቅም አሁኑኑ ላታገኘው ትችላለህ። ለምሳሌ ተማሪዎቻችን ወደ ውጭ ሀገር ስንልክ ብዙ የምንከፍለው ክፍያ አለ። ለምሳሌ ከክፍያ አንጻር፣ ከጊዜ አንጻር ይሄ የምንከፍለው ዋጋ ነው። ግን ደግሞ እዛ የምንልከው ተማሪ ሁለት አይነት ስራ ይሰራሉ። አንደኛ ተማሪዎቻችን እዛ ሲሄዱ የ military diplomacy ስራ ይሰራሉ። ተመልሶ በሚመጡበት ጊዜ ደግሞ ተቋምን ያገለግላሉ። ስለዚህ ሰጥቶ መቀበል መሪው አንድ ጊዜ ሁሉንም መቀበል አትችልም፣ አንድ ጊዜ ሁሉንም መስጠት አትችልም። ግን ደግሞ በጥቅም ላይ የተመሰረተ፣ ሁሉንም በመቻቻል ላይ የተመሰረተ ስራዎቻችንን እንሰራለን።
የሁለትዮሽ ስራ ነው። የሁለትዮሽ ማለት የኢትዮጵያ መከላከያ ከሌላ ሀገር መከላከያ ጋር በወታደራዊ ትብብር መስክ በጋራ የሚሰራ ስራ ነው። ስለዚህ ዋና ዋና የስራ ሁኔታዎችን ለማስቀመጥ ያክል ከማንኛውም ሀገር ጋር የወታደራዊ ትብብር ስራ ለመስራት በመጀመሪያ የትብብሩ ዋና ዋና የሚያተኩርባቸው ጉዳዮች የትብብር ሰነድ የማዘጋጀት ስራዎች ነው የሚሰሩት። መጀመሪያ ይህ ሰነድ ሲዘጋጅ የሀገሪቱን ብሔራዊ ጥቅም፣ የሀገሪቱን ሉዓላዊነት፣ ሀገሪቱ የተቀበለቻቸው ዓለም አቀፍ ሕጎችና ሀገሪቱ በሀገር ውስጥ የምትመራባቸው ሕጎችን ማዕከል አድርገው ከእነዚህ ጋር በማይጋጭ መልኩ የስምምነት ሰነድ ዝግጅቶች የማዘጋጀት ስራ እንሰራለን። ይህም ስራ ሲሰራ መከላከያ በተሰጠው ስልጣን ክልል ውስጥ ነው የትብብር ስራዎች የሚሰሩት። ስለዚህ ይሄ በምንሰራበት ሰዓት አዘጋጅተን ለምንፈልገው ሀገር በደብዳቤ መልክ እንልካለን። በተቃራኒው ደግሞ የተለያዩ ሀገሮች ከኢፌዴሪ መከላከያ ጋር በወታደራዊ ትብብር ዘርፍ መስራት በሚፈልጉበት ሰዓት በተመሳሳይ ሰነዶች አዘጋጅተው ወደኛ መከላከያ ይልካሉ። እነዚህ ሰነዶች ቅድም ባስቀመጥኳቸው መስፈርት መሰረት መሆናቸውን አረጋግጠን የእኛ የምንልከው በተመሳሳይ፣ ምክንያቱም ማንኛውም ሀገር በትብብር የሚሰራው የራሱን ብሔራዊ ጥቅም መነሻ አድርጎ ስለሆነ እነዚህ ሰነዶች በትክክል ብሔራዊ ጥቅማችን የሚያረጋግጡ መሆናቸው፣ የሀገራችን ሉዓላዊነት የማይነኩ መሆናቸው፣ ከማንኛውም የሀገራችን ሕግም ከተቀበልናቸው ሕጎች ጋር የማይጣረሱ መሆናቸውን የማረጋገጥ ስራ እንሰራለን። ከዚህ ቀጥሎ የሚሰራው ስራ ስምምነት ከምንፈራረምበት ሀገር ጋር የድርድር ስራ ነው የምንሰራው። የተዘጋጀው ሰነድ በትክክል የእነሱንም የእኛንም ፍላጎት ሰጥቶ መቀበል ስለሆነ የሚያረጋግጥ መሆኑን አረጋግጠን ድርድር ካደረግን በኋላ በሚመለከተው አካል ሲፈቀድ ወደ ፊርማ ስነ ስርዓት ይኬዳል።
ሀገራችን ኢትዮጵያ በምስራቅ አፍሪካ ኢኮኖሚያዊ ውህደትን ለማምጣትና ቀጠናዊ ትብብር እንዲጎለብት በመስራት ላይ ከምትገኘው ስራ ጎን ለጎን በወታደራዊ ዲፕሎማሲ ዘርፍም እየተመዘገበ የሚገኘው ውጤት ቀጠናውን ፍጹም ሰላምና ለኑሮ የተመቸ በማድረግ በኩል አይነተኛ አስተዋጽኦ ያበረክታል።
ወታደራዊ ዲፕሎማሲ ስንል የወታደራዊ ነክ የሆኑ ስራዎቹን ወታደራዊ የሆኑ ነክ ስራዎቹን ከሌሎች አቻ አገሮች፣ ወዳጅ መሆን ከሚፈልጉ አገሮች ወይም አብሬ መስራት ከምትፈልጋቸው አገሮች በሰላማዊ መንገድ ከነሱ ጋር ተስማምቶ መስራት ማለት ነው በአጭሩ ስንገልጸው። ይሄም በምንሰራበት ጊዜ እያንዳንዱ ሀገር የራሱ የሆነ ፍላጎት አለው። ኢትዮጵያ የራሷ ፍላጎት አላት። ሌሎች ሀገሮችም የራሳቸው ፍላጎት አላቸው። እኛ ፍላጎታችን ለማስፈጸም አንዱ የሀገራችን ሕገ መንግስት፣ የሀገራችን ፖሊሲ፣ የውጭ ግንኙነት ፖሊሲ፣ ውስጣችን የምንተዳደርባቸው መተዳደሪያ ደንቦቻችን ምን ማለት እንዳለባቸው ተንተርሰን ነው የፖሊሲ ማስፈጸሚያ መሳሪያ ነው ተብሎ ይወሰዳል። እያንዳንዷ ሀገር ከሌሎች ሀገሮች ላይ ወታደራዊ ዲፕሎማሲን በሚመሰርቱበት ጊዜ ወታደራዊ ዲፕሎማሲን በሰላማዊና በንግግር በሰጥቶ መቀበል ያለምንም ተጽዕኖ ወይም አስገዳጅነት ባልሆነ መልኩ ከሌሎች ወዳጅ ሀገሮች እና ተባባሪ ሀገሮች እና ባለድርሻ አካላት ጋር በሰላማዊ መንገድ በሆነ መልኩ አብሮ መስራትን፣ መተባበርን፣ መደጋገፍን በጸጥታ ስራ ላይ፣ በትብብር ስራ ላይ፣ በትሬን በስልጠና ላይ አብሮ መስራትን ያጠቃልላል።
የተለያዩ ዓለም አቀፍ ተቋማት መቀመጫ ስለሆነች አዲስ አበባ በርካታ ወታደራዊ ዲፕሎማቶች አሉ። እነዚህ ወታደራዊ ዲፕሎማቶች ከሚፈልጉት የመከላከያ አካላት ጋር ግንኙነት የሚያደርጉት በእኛ አማካኝነት ነው፣ በውጭ ጉዳይና በእኛ አማካኝነት ነው። ስለዚህ እነዚህን አታሼዎች ከተለያየ የመከላከያ ከፍተኛ አመራሮች፣ የመከላከያ ክፍሎች እንዲገናኙ፣ እንዲጎበኙ የማመቻቸትና እነዚህ የመሳሰሉ ስራዎችን እንሰራለን።
የመከላከያ ውጭ ግንኙነት ዋና ዳይሬክቶሬት በምስራቅ አፍሪካ ተጠንቀቅ ኃይልና በሌሎች ዓለም አቀፍ ጉዳዮች በስልጠና፣ በወርክሾፕ፣ በስብሰባና በሴሚናር ላይ የሚሳተፉ አባላትን መከታተልና የተገኘውን አቅም ለዘመናዊ ሰራዊት ግንባታ እንዲውል የማድረግ አቅጣጫን የተከተሉ ስራዎችን ትኩረት ሰጥቶ ይሰራል።
ሁለትዮሽ አንጻር በጣም በርካታ ስራዎች እንሰራለን። ለምሳሌ ሁለትዮሽ የምንለው መከላከያ ከጎረቤት ሀገሮቻችን ከአንዱ ሀገር ጋር የሁለትዮሽ ስራ እንሰራለን። ለምሳሌ ከኬንያ ጋር ብንሰራ፣ ከጅቡቲ ጋር ብንሰራ የሁለትዮሽ ትብብር ስራዎች እንሰራቸዋለን ማለት ነው። የዓለም አቀፍ ስራዎቻችን ስንሰራ ደግሞ የዓለም አቀፍ ተቋማት የሚባሉ ለምሳሌ አፍሪካ ህብረት፣ የተባበሩ መንግስታት፣ NGO ዎች፣ ቀይ መስቀል ወይ ደግሞ በተለያዩ ሰብአዊ እርዳታዎች በሚሰሩ ተቋማት ጋርም አብረን በጋራ እንሰራቸዋለን። ሌላ በስልጠና ላይም ዋና ተግባራችን ነው። ስልጠና በጣም ትልቁ አንኳር ስራዎቻችን ናቸው። በተለይ በተለያዩ የአቅም ግንባታ ስራዎቻችን በምንሰራበት ጊዜ ተማሪዎቻችን ስንልክ ስንቀበል የስልጠና ስራ እንሰጣለን።
ምስራቅ አፍሪካ Standby Force በየጊዜው ስልጠናዎች ይሰጣሉ። የሰው ኃይል እየላክን እናበቃለን። ማብቃት ነው ዋናው። በሆነ ቦታ ችግር በሚያጋጥምበት ሰዓት በቀላሉ mobilize ለማድረግ በሚቻል መንገድ በየጊዜው ስልጠና ሰው እየሰለጠነ እየሰለጠነ እየበቃ የሚዘጋጅበት ነው። ቀይ መስቀልም እንዳልኩት ሰራዊቱን በየጊዜው እየመጡ ያሰለጥናሉ፣ ያበቃሉ። በየማሰልጠኛ ተቋሙ እየሄዱ ግንዛቤ የመስጠት አቅም የመፍጠር ስራ ይሰራል። ሌሎች ስምሪቶችም በራሳቸው አቅም ናቸው። እዛ ሄደህ ዓለም አቀፍ exposure ባገኘ ቁጥር፣ ግዳጅህን በብቃት ተወጥተህ በመጣ ቁጥር አቅም እየፈጠረ ነው። ስለዚህ እነዚህ እንደ ትልቅ አቅም መፍጠሪያ ናቸው effectively ከተጠቀምንባቸው የሚል እንትን ያለን። አፍሪካ ህብረትን በተመሳሳይ ከብዙ አፍሪካ ሀገሮች እና እንደዚሁ ከዓለም አቀፍ ተቋማት ከመጡ ግለሰቦች ጋር ነው የሚሰራ። እዚያ በሰራ ቁጥር ያን challenge ማለፍና አቅም መፍጠር ትልቅ መንገድ ነው ማለት ይቻላል።
አጠቃላይ ከስልጠናዎቹ መነሻ አድርገው የሚሰጡት ከመከላከያ ደግሞ ምን ጥቅም አላቸው ብለን ስናይ በዋነኝነት professional army፣ well oriented professional army የሆነ እንደ officer ም ዝግጁ ያደርጋል። ያ ነው አንዱ ትልቁ ጥቅሙ። ይታወቃል፣ ሰራዊታችን በሀገር ውስጥ ግዳጆችና በማንኛውም ግዳጆች committed ነው፣ ጀግና ነው። At the same time ደግሞ ምን ይፈልጋል? Well professioned abroad mission execute የሚያደርግ፣ የውጭ ግዳጅ በተሳካ መልኩ መዋጣት የሚችል officer እንዲሆንም ይፈለጋል። ስለዚህ ይሄ አሁን በጣም ወሳኝ ወሳኝ የሆኑ ስልጠናዎች አሉ። For example አሁን አገራችን ባህር ኃይል እየመሰረተች ያለችበት ሁኔታ ነው ያለው። በዚህ በምስራቅ አፍሪካ ብርጌድ ደግሞ የሚመጡ የተለያዩ የባህር ኃይል ስልጠናዎች አሉ። ቀጥታ እነዛ ስልጠናዎች ወደዛ ነው የሚሄዱት። ምክንያቱም ይሄን በስነ ስርዓት የሚመራ አካል አለ። እዚህ ምልመላዎች፣ ስልጠናዎች ሲመጡ the right training on the right person or something ማለት ነው። ወደዛ ይሄዳል። ለምሳሌ አሁን እንደዚህ እንዳልኩ እነዚህ የተለያዩ የሎጂስቲክ ስልጠናዎች ነኮች ሲመጡ ሎጂስቲክ ነክ የሆኑ ስልጠናዎችን ወደዛ የሚልክ አካል አለ። ወደዛ ነው የሚሄዱት በሰው ሀብት አማካኝነት ማለት ነው። ከዘመቻ ጋር የተያያዙ ስልጠናዎች ይመጣሉ። የተለያዩ operation campaign ኦች ማለት ነው። ወደ ዘመቻ ነው የሚሄዱት። ስለዚህ ምንድን ነው እንዳልኩህ ስልጠናዎቹ ዲዛይን የሚደረጉት professional abroad mission የሆኑ ግዳጆች ላይ ነው።
በአብዛኛው ጊዜ የሚሰሩ ስራዎች በጸጥታና ደህንነት ላይ፣ በአገሮች መልካም ግንኙነት ላይ ነው የሚመሰረቱት። ሀገራችን ከሌላው ዓለም ጋር የሚኖራትን ግንኙነት ሰላማዊ በሆነ መልኩ እንዲካሄዱ ለማድረግ የሀገራችንን ጥቅም፣ ሁልጊዜም የሚሰሩ ስራዎች ዋነኛው pillar ኣቸው የሀገራችንን ጥቅምና ደህንነት ማስጠበቅ ነው። በዚህ ረገድ ነው የምንሰራቸው ስራዎች። ከሌሎች ዓለም አቀፍ ተቋማት ጋር ሆነም ድርጅቶች ጋር የምናደርጋቸው ግንኙነቶች ሁልጊዜም center ኡ የኢትዮጵያ ጥቅም ነው። የኢትዮጵያን ጥቅም ስናስጠብቅ የሌሎችንም ሀገሮች ጥቅም በማይነካ መልኩ ነው። በዛ አይነት ሁኔታ ነው። በተለያየ ለምሳሌ አሁን ኢጋድ ላይ በምንሄድበት ጊዜ ኢጋድ ላይ CTSAM ይባላል። CTSAM ምንድን ነው የሚያደርገው ብለን በምናስብበት ጊዜ Ceasefire Transition Monitoring Mechanism ነው። እዚህ ምንድን ነው የሚሰራው ብለን በምናስብበት ጊዜ የደቡብ ሱዳንን ሰላም የመመለስ ስራ ነው። ይህን ስራ facilitate የምናደርገው እኛ ነው። ሌላው እና አሚሶምን የምናይበት ሁኔታ አለ። በነዛ ስራዎች ላይ የ administrative የሆኑትን ስራዎች በእኛ ጋር ያልፋሉ። እነዚህም አካባቢው ደህንነትን፣ ሰላምን ማረጋገጥ ነው ስራቸው ማለት ነው።
በመከላከያ ውጭ ግንኙነት ዋና ዳይሬክቶሬት ስር የሚገኘው የመስተንግዶና ፕሮቶኮል ዳይሬክቶሬትም ለተለያዩ ጉዳዮች ወደ መከላከያ ሚኒስቴር የሚመጡ የውጭ ሀገር ዜጎችን ተቀብሎ እንዲስተናገዱ ያደርጋል።
ሌላ ከመስተንግዶና ከፕሮቶኮል አንጻር እንግዳ ስንቀበል፣ እንግዳ ስንሸኝ የሀገራችንን መልካም ገጽታ ሊሰሩ በሚችል መልኩ እንግዳ መቀበል አለብን። የፕሮቶኮል ስራ አለ። ፕሮቶኮል ደግሞ የክብር ጉዳይ ብቻም አይደለም። የአንድ ሀገር ወይም የአንድ ተቋም ልዩ እሴት ነው። ሰው ማክበር ባህላችን ሆኖ ግን ስታንዳርዱን የጠበቀ ከቅበላ ጀምሮ፣ ከመስተንግዶ ጀምሮ፣ ከሽኝት ጀምሮ እያንዳንዱ ስራ የተቋማችን መልካም ገጽታ በሚመሰረቱ ስራዎቻችን ላይ ተመስርተን ነው ስራው የምንሰራ። እነዚህም በምንሰራበት ጊዜ ከእንግዲህ የሀገራችንም የተቋሙንም መልካም ገጽታ ሊሰሩ በሚችሉ ስራዎች ላይ ተንተርሰን ስራ እንሰራለን ብሎ መውሰድ ይቻላል።
በመከላከያ ሚኒስቴር ስር ይሄ ፕሮቶኮል ያስፈለገበት ምክንያት አንዱ ዓለም አቀፋዊ እና አህጉራዊም አንድነት ያለው አሰራር ነው። ስለዚህ ይሄ የአንድ ሀገር ጠቅላይ ኤታማዦር ሹም ወይ የመከላከያ ሚኒስተር ወደኛ የመከላከያ ሚኒስተር ወይንም ወደ መከላከያ ተቋሙ ወደዚህ ሲመጣ ለሁለትዮሽ ውይይት ሊሆን ይችላል፣ ለጋራ ስብሰባ ሊሆን ይችላል፣ ለ visit ሊሆን ይችላል። በሚመጣበት ጊዜ ከሲቪሉ ለየት የሚያደርገው መከላከያ ራሱን የቻለ የራሱ ወታደራዊ ስነ ስርዓት፣ የአቀባበል ስነ ስርዓት ያለው ተቋም ነው የሚመስለኝ እኔ ሳየው ማለት ነው። ከሲቪሉ ለየት የሚያደርገን ይሄ ነው። እኛ በወታደራዊ ስነ ስርዓት ነው አብዛኛውን ጊዜ የምንቀበለው።
የመከላከያ ውጭ ግንኙነት ዋና ዳይሬክቶሬትን የስራ እንቅስቃሴን አስመልክተን ያዘጋጀነውን ፕሮግራም በዚሁ አበቃን። ሰላም።